ያለ ቀስቃሽ ለበጎነት መሰለፍ መታደል ነው። ያለ ጎትኳች አገርና ወገንን ለመርዳት መነሳት፣ በራስ ተነሳሽነት ለበጎ ዓላማ መትጋት ትልቅነት ነው። የስራ መግቢያ ሰዓት በመሆኑ የእግረኞችና የተሽከርካሪ ፍሰት ጨምሯል። በተለምዶ ጊዮርጊስ አደባባይ ግራና ቀኝ የቆሙ ወጣቶች ሎሚ ቀለም መለዮ ለብሰው እግረኞችና ተሽከርካሪዎችን ስርዓት ለማስያዝ ይሰራሉ። መኪኖች ለእግረኞች ቅድሚያ እንዲሰጡ በእጃቸው ምልክት ያሳያሉ። ይህንን ተግባር ላለፉት 6 ዓመታት የከወነው ወጣት ዮሐንስ ዳዊት የመንገድ ትራፊክ ደህንነትን በበጎ ፍቃድ መስራት አንድም ለራሳችን አለፍ ሲልም ለወገናችን የሚሰጠው ፋይዳ የጎላ ነው ይላል።
የሚገርም ነገር እኔ በመኪና አደጋ በጣም ሁላችን ጓደኞቼን አጥቻቸዋለሁ፣ ይህን ስራ ከመስራቴ በፊት ማለት ነው። እና የእነሱ እልህና ቁጭት ስላለብኝ ነው ይህን ስራ የምሰራው ማለት ነው። ስሰራም ደግሞ እኔ አላሸፍም፣ ከልቤ ነው ስራ የምሰራው እና ከምልህ በላይ ደስ የሚል ስሜት አለው። ውስጣዊ እርካታ እንዳለ ሆኖ ሰውን ማዳን ማለት ትልቅ ነገር ነው። ስራው የ team ስራ ነው። ተከፋፍለን ነው የምንሰራው። የተወሰነው part እግረኞች ወደ መሀል ወደ አደባባይ እንዳይሄዱ ያደርጋሉ። የተወሰኖቻችን ደግሞ እናሻግራለን ማለት ነው።
የበጎ ፍቃድ ስራውን በሁለት ፈረቃ እንደሚያከናውኑ ሌሎች ያነጋገርናቸው በጎ ፍቃደኛ ወጣቶች የተናገሩ ሲሆን፣ በስራውም ለህብረተሰቡ ግንዛቤ በመፍጠር የንብረትና የአካል ጉዳት እንዳይደርስ የድርሻቸውን አስተዋጽኦ እያበረከቱ እንደሆነ ነግረውናል።
በፍጥነት ደግሞ የሚያበሩ አሉ። በርቀት ስታሳያቸው ይቆማሉ፣ ይረጋጋሉ። ተበሳጭቶም ከሆነ ታረጋጋዋለህ፣ ምክር እንሰጠዋለን፣ ይሄዳል ማለት ነው። በዛ የተነሳ ብዙ የንብረት ውድመትና የሰውን ሕይወት ከአደጋ ታተርፋለህ ማለት ነው። ሌላ እኛ እርካታ የለንም። ይሄ ነው እርካታችን።
በጎ ፈቃደኝነት ከጀመርኩ 4 ዓመቴ ነው። ያው ያነሳሳኝ ምክንያት ነው ህብረተሰቡ የትራፊክ አደጋ እንዳይበዛ እሱን ለመከላከል ነው የጀመርነው።
ሮጦ ለሚገቡ ሰዎች አቁመን ምክር አገልግሎት እንሰጣለን። ከቻላችሁ ረጋ ብላችሁ፣ ካልሆነ እኛ እንድናስቆምና እንድናስተባብራችሁ ለእኛ ረድኤት ጠይቁ እያለን ህብረተሰቡን ከዛ አይነት ችግር እንዳይገጥማቸው የተለያየ ምክር ነው። አሁን አብዛኛው ጊዜ አሁን እኛ እየሰጠን ያለነው የምክር አገልግሎት ነው ህዝቡ።
በበጎ ፍቃድ ተግባሩ ላይ የአሽከርካሪውና የእግረኛው ስነ ምግባር መሻሻል አለው የሚሉት በጎ ፍቃደኛ ወጣቶቹ አሁንም በስራው ላይ ሊታረሙ የሚገባቸው ጉዳዮች አለ ይላሉ።
ማንኛውም ህዝብ ቢሆን ወይም ማንኛውም ህብረተሰብ መንገድ በሚያቋርጥበት ጊዜ ሀሳቡና ቀልቡን መሰብሰብ ይገባዋል። የመጀመሪያው ስራው ማለት ነው። እና especially ደግሞ በተለይ አደባባዮችን አቋርጦ ባይሄድ የተሻለ ነው ብዬ አምናለሁ።
አሁን ህብረተሰቡ ያስቸግረናል በጣም። በእግረኛ አይሄድም፣ አደባባይ ላይ ይገባል፣ ያለ መንገድ ያለ ዜብራ ይገባል፣ የመኪና ግጭት ይመጣል።
በክረምቱ ብዙ በጎ ፈቃደኞች በበጎ ተግባር ተሰማርተው ቀዝቃዛውን አየር በመልካም ስራቸው ምክንያት ከማህበረሰቡ በሚያገኙት ሞራል የሚሞቁበት በመሆኑ ሌሎች የከተማ ወጣቶችም በዚህ መልካም ተግባር ቢሳተፉ ለሀገር ከፍታ የሚኖረው ጠቀሜታ ሰፊ ነው ይላሉ።
ሌሎቹም ወጣት እንደኛ እንዲሰሩ፣ እንደኛ ህሊና ስራ እንዲሰሩ እንዲገቡ ጥሪ እናስተላልፋለን።
አብዛኛው ጊዜ የምናበላሸው የምናጠፈው ጊዜ አሉባሌ ቦታ ነው። ይሄ ቦታ ከሚሆን እዚህ ጋር በንተ ወጣቱ ትርፍ ጊዜ ያለውን ትርፍ ጊዜ ተጠቅሞ ለህብረተሰቡ ግልጋሎት ቢሰጥ ነገ ላይ እንደ ጥሩ ታሪክ አሻራ አስቀምጦ ነገ የሚደሰተው ከፈጣሪም ከህብረተሰቡም ከራሱም ከሁሉም ደስታ የሚያገኝበት ምንጭ ስለሆነ፣ የደስታ ምንጭ ስለሆነ ይህንን ስራ በታታሪነት፣ በፈቃደኝነት፣ በተነሳሽነት እንዲሰሩ ሁሉንም ወጣት መልእክቴን አስተላልፋለሁ።
ህብረተሰቡን ወገኑን ቢያገለግል ለሀገርም አገሪቷም ትለወጣለች። መንግስትም ደግሞ ያለሆነ ወጪ የሚያወጣ የነበረው በዛ በበጎ ፍቃድ ይሸፈናል ማለት ነው።